ዛሬ ይዘንላችሁ የቀረብነው በባንክ ያለውን የምንዛሬ ሁኔታና የምንዛሬ የዋጋ ተመንን በተመለከተ በቀጥታ ሳንጨምርና ሳንቀንስ እንካችሁ እንላለን። ቪዲዮአችንን like፣ share እንዲሁም ደግሞ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቱን በመጫን ወቅታዊና አዳዲስ ቪዲዮ እንዲደርሷችሁ ማድረግ ትችላላችሁ። ከምናደርሳችሁ መረጃዎች መካከል የአሜሪካን ዶላር እንዲሁም ደግሞ የቻይና ዩሃን፣ ዩሮ፣ ፓውንድ ስተርሊንግ እንዲሁም የሳዑዲ ሪያል፣ ዩናይትድ አረብ ኤሚሬትስ ዲርሃምና ካናዳን ዶላር ይገኙበታል። አንድ የአሜሪካን ዶላር በአዋሽ ባንክ ድረገጽ ላይ ያገኘነው መረጃ እንደሚያሳየው 110 ብር ከ15 ሳንቲም እየተገዛ 111 ብር ከ16 ሳንቲም እየተሸጠ እንደሚገኝ ከአዋሽ ባንክ website ወይንም ድረገጽ ላይ ያገኘነው መረጃ ያሳያል። በመቀጠል ዩሮን ስናይ 100 ዩሮ 10,859 ብር እየተገዛ 12,054 የኢትዮጵያ ብር እየተሸጠ እንደሚገኝ የወጣው መረጃ ያሳያል። በመቀጠል ፓውንድ ስተርሊንግን እናያለን። አንድ የፓውንድ ስተርሊንግ በአዋሽ ባንክ 123 ብር ከ12 ሳንቲም እየተገዛ 136 ከ56 እየተሸጠ እንደሚገኝ ነው መረጃው የሚያመለክተው። እንዲሁም 100 የፓውንድ ስተርሊንግ 12,212 የኢትዮጵያ ብር እየተገዛ 13,656 የኢትዮጵያ ብር እንደሚሸጥ መረጃው ይጠቁማል። በቀጣይነት የምናየው ስዊዝ ፍራንክን በተመለከተ ሲሆን አንድ የስዊዝ ፍራንክ 108 ብር ከ88 ሳንቲም እየተገዛ 120 ብር ከ86 ሳንቲም በከፍተኛ ሁኔታ እየተሸጠና ከጥቁር ገበያ ጋር ወይንም ደግሞ ከ black market ጋር ያለው ሰጣ ገባና ግብ ግብ በዚህ መልኩ እየተጠናከረና እየተዋከበ ሄዷል። በመቀጠል የሳዑዲ ሪያልን እናያለን። አንድ የሳዑዲ ሪያል በአዋሽ ባንክ ሂሳብ ወይንም ደግሞ በአዋሽ ባንክ በምንዛሬ ተመን መሰረት 24 ብር ከ15 ሳንቲም እየተገዛ 26 ብር ከ91 ሳንቲም እየተሸጠ እንደሚገኝ የወጣው መረጃ ያሳያል። በቀጣይነት የምናየው የኢማራቶች ዲርሃምን ይሆናል። አንድ የኢማራቶች ዲርሃም 24 ከ57 እየተገዛ 27 ከ39 እየተሸጠ እንደሚገኝ ነው የወጣው መረጃ የሚያሳየው። እንግዲህ አንድ የኢማራቶች መገበያያ ገንዘብ 24 ከ57 እጅግ በከፍተኛ ሁኔታ ጨምሮ እየተሸጠ እንደሚገኝ ነው መረጃው የሚያሳየው። ለምን 24 ከ57 ቢገዛም ዋና ሂሳብ ውስጥ የሚገባ ወይም ደግሞ የሚሰላው በሽያጩ ስለሆነ ሽያጭ 27 ከ39 እየተሸጠ ይገኛል። ይህም ከጥቁር ገበያ ጋር ያለው ሁኔታ አጣዳፊ በሚመስል መልኩ ውድድሩን ተያይዘውታል። በስተመጨረሻ የምናየው ካናዳን ዶላር በተመለከተ ይሆናል። አንድ ካናዳን ዶላር 65 ብር ከ49 ሳንቲም እየተገዛ 72 ብር ከ70 ሳንቲም እየተሸጠ እንደሚገኝ ከአዋሽ ባንክ ድረገጽ ላይ ያገኘነው መረጃ ያሳያል። መረጃው ይሄን ይመስላል። በሌላ ተመሳሳይና ወሳኝ ቪዲዮ እስክንገናኝ መልካምን ሁሉ ተመኘውላችሁ። ቻው።